የዕለተ ሰንበቱ ምርጥ ፕሮግራሞቻችን በእሁድን በኢቢኤስ ወደ እናንተ እየደረሰ ነው የሚገኘው። እናንተም በፕሮግራማችን ዘና ያላችሁ እንደው በመተማመን አሁንም አሪፍ አሪፍ ፕሮግራሞችን ወደ እናንተ እናደርሳለን። እናንተ ከኛ ጋር አብራችሁን ቆዩ። እዚህ ስቱዲዮ ደግሞ እንግዶች ጋብዘናል። እንግዶቻችን ራሳችሁን አስተዋውቁ፣ እናስተዋውቅ።
አለባበሳቸው በራሱ ራሳቸውን የሚገልጽ ነው።
ኢትዮጵያዊነት። አዎ።
አዎ፣ የቡድናቸውን መጠሪያ ነው። እንግዲህ በቅርቡ ከወጡ የሙዚቃ ቪዲዮዎች ውስጥ የሀገራችን አይደለም፣ ወደ አሜሪካ ያቀናል። ጥቁር አሜሪካዊ ድምፃዊ ጄሰን ድሩሎ በግርድፉ ዝም በልና ደንስ ብዬ ተርጉሜዋለሁ። ርዕሱ እዛ ላይ ተሳትፈዋል።
ዝም በልና ድንስ።
እንደዛ ነው እንግሊዝኛው።
አዎ።
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በነገራችን ላይ የባላገሩ አይደል ከሰጠን ምርጥ የውዝዋዜ ቡድን ቀዳሚዎቹ ናቸው።
አዎ። መቼ ነበር?
ኢትዮጵያዊነት።
በ2008።
አዎ፣ ረጅም ጊዜ ፈጅቷል።
አዎ።
በደንብ ወደ እይታ ያመጣችሁ እሱ ስለሆነ ትንሽ ነገር በሉንና በዛው እንደ ትውውቅም ይሆነናል። ኢትዮጵያዊነት እነማን ናቸው?
ያው እንዳላችሁት ኢትዮጵያዊነት የባህል ቡድን እንባላለን። ከ9 ዓመት በፊት ነው ይህ ቡድን የተመሰረተው። ከዛ በፊት ከባላገሩ በፊት ያው ብዙ ውድድሮች ነበሩ፣ ከተማ ላይ የነበሩ ውድድሮች። እዛ ውድድሮች ላይ በብዛት ከ6 ጊዜ በላይ ኤግዚቢሽን ባዛሮች ላይ ምናምን አንደኛ መውጣት አሳልፈናል። ከዛ ወደ ባላገሩ መጣንና ደግሞ 3 ዓመት ነው እሱ ውድድር የፈጀው። የራሳችንን የሆነ ፈጠራዎች የራሳችንን አሻራ ውድድሩ ላይ እያሳረፍን ያው አንደኛ ለመውጣት በቅተናል ማለት ነው።
በምን መልኩ ልትቀናጁ ቻላችሁ? መቼስ ነው የጀመራችሁ?
አዎ፣ ቡድናችን በመጀመሪያ ደረጃ ያው እዚህ ፕሮግራም ላይ በመጋበዛችን በጣም እናመሰግናለን። ደስ ብሎናል። 4 ኪሎ YMCA ወወክማ ሰብስቦ እንደዚህ እያስመረቀ ክረምት ላይ እየሰበሰበ ሙያተኞችን፣ ባለሙያዎችን፣ አሰልጣኞች ተመድበው ያሰራ ነበረ ማለት ነው። እዛ ነው በስድስት ወጣቶች ምናልባት በስራ ምክንያት ከጎናችን የሌሉና የተተካካ ሰው አለ። በዛ YMCA ውስጥ 4 ኪሎ YMCA ውስጥ ነው የተመሰረት ነው ማለት ነው።
እንግዲህ አሁን እዚህ ጋር ያሰባሰበን ቀደም ሲል የተናገርኩት የሙዚቃ ቪዲዮ አለ። እውነት ለመናገር እዚህ እንኳን ደስ አላችሁ ማለት እፈልጋለሁ። በምን መልኩ እድሉን እንዳገኛችሁት በዛው ትነግሩናላችሁ። ግን ወንዝ ተሻግረ ሳትሄድ የትኛውም ዓለም አቀፍ መድረክና ዓለም አቀፍ ስራ ላይ መሳተፍ እንደሚቻል አሳይታችኋልና ብዙ ወጣቶች ከዚህ ተማሩ። እኛ እንኳን ትንሽ ዘግይተናል፣ ግን እንማራለን። እንዴት እድሉን አገኛችሁ?
እድሉን ያገኘነው መጀመሪያ ልክ ይህ ስራ ሲታሰብ አብዛኛው ኢትዮጵያ ውስጥ ላሉ ዳንሰኞች ወይ የባህል ተወዛዋዦች ያው ኢሜይል ተደርጎ ነበረ። ለእኛም ልክ እንደዚሁ ኢሜይል ተደረገልን ከዛ ካሉ የጄሰን ማናጀሮች ማለት ነው። ኢሜይሉን ያው check አደረግነው። ከዛ በኋላ የቪዲዮ audition ኖች አሉ። ብዙ ሰው ነው የሚሳተፍበት። ቪዲዮ ይላካል። እኛም ቪዲዮችንን ላክነው። እንደ አጋጣሚ ሆኖ ደግሞ ያንን ቪዲዮ ከላክን በኋላ እኛም ቪዲዮ ሲያሸንፍ ከዛ ስራ በፊት ቤቲጂ ላይ በ directing የሰራ ሰው ነበረ፣ ዛብሎን በየነ ማለት ነው። እሱ ያቀን ነበረ እዛ ቪዲዮ ላይ ጥሩ ስራም ሰርተን ስለነበረ አጋጣሚ እሱም information ኑም ከነዛ ሰዎች ጋር ስለነበረው እሱም እኛ ጋር መጣ። ያው ቪዲዮ ለመስራት በቃን ማለት ነው።
በዚህ አጋጣሚ ዛብሎምን እጅግ እጅግ አድርገን ማመስገን እንፈልጋለን። ኢትዮጵያ ውስጥ ምናልባት ካልተዘመረላቸው ሰዎች ውስጥ ግንባር ቀደሙን ይይዛል ብዬ አስባለሁ። ታሪክ፣ ባህልና ቅርስ ላይ ትልቅ ኢትዮጵያዊነት ላይ ትልቅ የራሱን የሆነ አሻራ እያሳረፈ ያለ ሰውና ትልቅዬ ስራ እየሰራ ያለ ሰው ነው።
በጣም ቆንጆ ስራ ነው።
በጣም ቆንጆ፣
በደንብ ወንዝ መሻገር ችሏል። ኢትዮጵያን ማስተዋወቅ ችላችኋል። በአልባሳቶቻቸው በብዙ ነገር ነው በውዝዋዜያችን ተገልጸናል።
እጅግ በጣም
Choreography ውን እንጠይቃቸው አይደል?
እሺ።
ውስጥ እንዴት ነው የሰራችሁት?
አዎ።
አዎ፣ በነገራችን ላይ ይሄንን ነገር ከማውራታችን በፊት ስለ ባህላችን ስናወራ ስማችንም ኢትዮጵያዊነት ይባላል። ስለ ኢትዮጵያዊነት ስናስብ ምናልባት ውዝዋዜዎቹ በእኛ ውስጥ በእኛ ደም ውስጥ የተሰፈሩ ናቸው። ምናልባት በምን ቁና ሊሰፈሩ እንደሚችሉ ባናቅም ውስጣችን ደማችን ውስጥ አሉ። በዚህ ሰዓት አገራችን ላይ እየተከሰተ ያለው መከፋፈል በባህል ይሄ እየተከፋፈልን ያለንበት ሁኔታ አለ። እኛ ውስጥ ግን ባህሎቹ፣ ጭፈራዎቹ ተከባብረው በውስጣችን ይኖራሉ። እኛ የከተማ ተወዛዋዦች እንደመሆናችን ሁሉንም ብሔረሰቦች እያካለልን ምናልባት ወደ 80ውም በሚጠጋ መልኩ ሁሉንም ባንነካ በምዕራብ፣ በምስራቅ፣ በደቡብ፣ ሰሜን እያለን መንካት ያለብን እንነካለን። ወደ choreography ስመለስ ደግሞ choreography ውን ስንሰራ ምናልባት የሚታዩት ከሶስትና ከአራት ብሔር በላይ አይታይም። እኛ ግን ከ beat ኡ ጋር ምናልባት ከዚህ በኋላ ታዩታላችሁ፣ በተወሰነ መልኩ ቅንብር ሰርተን እናቀርበዋለን። ቪዲዮን ስንሰራ የተለያዩ footage ኦች ተወስደው ነበረ። በጣም ብዙ take ኦች ነበሩ። ለ3 ቀን፣ ከ3 እስከ 4 ቀን ነበረ ቀረጻው ቀን የነበረው። ወደ ሀረር ሄደን ነው ቀረጻውን የተቀረጽነው ማለት ነው። Choreography ስናደርግ ከዚህ beat ጋር ሊሄዱ የሚችሉ ብዙ ብሔረሰቦች አሉ። የኛ ሙዚቃ ምን ያህል international መሆኑን ያሳየንበት ነው። የኛ ባህል ምን ያህል አገር አቋርጦ ባህር ተሻግሮ የተለያዩ ስራዎችን ከተለያዩ ባህሎች ጋር ተቀናጅቶ መስራት እንደሚችል ያሳየንበት ነው ማለት ነው። ብዙ ሰርተናል። እነሱ ግን editing ላይ ምናልባት ስለ ኢትዮጵያ ሊያነሳ የቻለው እሱን impress ያደረገው ወይ ከጎኑ የሆነ ሰው ስለ ኢትዮጵያ ሴቶች ሊያወራ የቻለበት የሆነ ነገር ይኖራል። Editing ኡ ሲሰራ ግን ያ እነዛ ሰዎች እንዳሉ ሁሉ editing ኡ ላይ ኢትዮጵያዊ ሰው ቢኖር ኑሮ ከዚህ በተሻለ መልኩ editing ኡ ላይ ብዙ ብሔረሰቦች ገብተው ልናይ እንችል ነበር።
እንግዲህ እዚህ ጋር ቀደም ሲል ከሀገራችን ከሚታወቁ ስመጥር አርቲስቶች ጋርም ስራዎቻችሁን ሰርታችሁ እንደነበር አውቃለሁ እና እንዴት ነበር? ከነማን ጋር ነበር ስራችሁን የሰራችሁት?
ማለት ብዙ ነው። አንጋፋ ከሚባሉ፣ ወጣት ከሚባሉ አርቲስቶቻችን ጋር ቪዲዮ ክሊፖችን በ directing አድርገን ራሳችን ሰርተናል። የነ ሰላማዊት ዮሐንስ፣ አረጋኸኝ ወራሽ፣ ፍቅር አዲስ ነጋ ጥበብ፣ ጆሲ in the house፣ እነ ያሬድ ነጉ እና የመሳሰሉት ናቸው።
አስቴር አወቀ
እነሱ በኮንሰርት ነው።
በኮንሰርት ደረጃ?
አስቴር አወቀ፣ ማዲንጎ ብዙ ኮንሰርቶች ላይም ተሳትፎ አድርገናል።
ብዙ ነገር ሰርተዋል።
አዎ።
ኢትዮጵያዊነት ቀለምን፣ የራስን ባህልን የያዘ ደግሞ የትም እንደሚሻገር ነው ማሳየት የቻሉት።
አዎ፣ ደግሞ ብዙ የሚጠበቅባቸዋል ከነሱ፣ ምክንያቱም አጀማመሩ በጣም ጥሩ ነው።
ብዙ ይጠበቅባቸዋል። ወጣቶች ናቸው። በጣም ቆንጆ ጅምር ነው ይሄ፣ ትልቅ ነገር ነው።
ከነ አልባሳቱ።
በትክክል በርቱ።
አዎ።
እንግዳችን ስለነበራችሁ ደስ ብሎናል። ኢትዮጵያን ከዚህ በላይ ወክሏት በሙያችሁ።
እና እናመሰግናለን።
እንግዲህ አሁን ለየት ያለ ዳንስ ልናይ ነው።
አዎ፣ እዚህ የሙዚቃ ቪዲዮ ላይ የተካተተ ነገር ለእኛ እንደሚሆን አድርገው አሰናድተውታል።
አዎ።
እሱ እንመለከታለን።
አዎ፣ አብረን እንከታተል።